በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ስለ መስቀል አደባባይ ጽንፈኞች ያነሱብንን ሴራ እናጠፋ ዘንድ ሁላችንም በያለንበት ሕዝበ ክርስቲያኖች እንድንተባበር መልእክታችንን በየቦታው በልዑል እግዚአብሔር ስም እያንዳንዳችንን አስተዋጽኦ እናድርግ። ወንድማችን በ6 ደቂቃ ቪዲዮ ሰራልንን እንመልከትና እንተግብር። የተዋሕዶ ልጆች ግዴታችን ነው።
ስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የክርስቶስ ቤተሰቦች እህትና ወንድሞቼ በልዑል እግዚአብሔር ስም እንዴት ቆያችሁ? እንዴት አላችሁ? ቸራላችሁን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ከይቅርታ ጋራ በዚህ ድምጽ voice ለማድረግ የተገደድኩኝ እህትና ወንድሞቼ ሰሞኑን ካያችሁ በ social media የሚናፈስ አንድ ነገር አለ። እንዲሁም ደግሞ በሀገራችን በኢትዮጵያ በቤተ ክርስቲያናችን ላይ በጣም የተጋረጠባት ፈተና አለ። ከነኛ ፈተናዎች ውስጥ የምእመናን መገደል፣ መፈናቀል፣ የቤተ ክርስቲያን መቃጠል፣ የንዋያተ ቅድሳት መዘረፍ የተለያዩ ነገሮች ናቸው። ከነኛ ውስጥ ደግሞ አንዱ የቤተ ክርስቲያናችን ርስት መንጠቅ ነው ማለት ነው። መንግስት ስልጣንን ተጠቅሞ የቤተ ክርስቲያናችን ርስት እየነጠቀን ነው። እንደገና ደግሞ በእምነት የማይመስሉን ፕሮቴስታንትና አህዛብ የእኛን ርስት ለራሳቸው እየቀሰቱ ለራሳቸው የሚያደርጉበትን system እየተጠቀሙ ነው። ስለዚህ በህልውናችን ላይ ፈተና ነው የመጣብን። ይህንን ህልውናችን ደግሞ ማንኛውንም ክርስቲያን እስከተባለን ድረስ፣ የመስቀሉ ወዳጆች አፍቃሪዎች እስከሆንን ድረስ ስለ ክርስትናችን ልንመሰክር ይገባል ማለት ነው። መጽሐፍ እንደሚናገረው ያየነውን፣ በጆሮአችን የሰማነውን፣ በእጃችን የዳሰስነውን እናወራላችኋለን፣ እውነትም ተገለጠ፣ እውነትም አውቃችኋል ይላልና፣ ስለዚህ እውነት ተገልጧል። ያን የተገለጠውን እውነት ደግሞ እኛ መመስከር አለብን። ያ ብቻም ሳይሆን በሃይማኖታችን ውስጥ ለሚመጣው ማንኛውም ተግዳሮት ተፊት ቀዳሚ ሆነ ልንሰለፍ ይገባል ማለት ነው። ስለዚህ ይሄ ሊቅ ጠቢብ ደቂቅ አያሰኝም ማለት ነው። ማንኛችንም መስቀል እስካሰርን ድረስ ስላሰርነው መስቀላችን ልንመሰክር የሚገባው ነገር ነው ማለት ነው። እና በቤተ ክርስቲያናችን ውስጥ ከመጣው ፈተና ውስጥ አንዱ ምንድን ነው? ሰሞኑን አህዛቦች የአፍጢር ፕሮግራም በአስፓልት ላይ እያደረጉ ነበረ። በሀገራችን እንግዲህ ተደርጎ የማያውቅ ዘንድሮ ምን እንዳመጡ አናቅም። የፖለቲካውን ክፍተት ተጠቅመው ጫና እየፈጠሩ ነው ያሉት። በዚህ የተነሳ እንግዲህ ኢድ አደባባይ ይባልልን ብለው አቡዘራፍ ሲሉ ነበር ማለት ነው። መስቀል አደባባይ የሚከበርበትን በአዲስ አበባ የሚገኘው ማለት ነው። ያን መስቀል አደባባይ ኢድ አደባባይ ካልተባለ ብለው ሲፎክሩ ነበረ። ከዚያ በኋላ ግን ያው እዚያ እንዳከበሩ ነገ አይታችኋል በ social media። ግን ይሄንን social media ላይ እንዴት ኢድ አደባባይ ትላላችሁ ሲባሉ ለጊዜው የሰጡት መልስ አንዳንድ ጽንፈኞች ከመካከላችን አጉል ጸብ ጫሪዎች ናቸው እንጂ፣ ጸብ ያለች በዳቦ ፈላጊዎች ናቸው እንጂ እንዲህ ያደረጉብን፣ እኛ በአስፋልት ላይ ነበር ልናደርግ የፈለግነውና የሚሉ ነበሩ። አንዳንዶች ደግሞ አይ የለም፣ መስቀል አደባባይ የእኛም የሙስሊሞችም ጭምር ስለሆነ ስለዚህ ኢድ አደባባይ መባል አለበት፣ እኛም እናከብራለን የሚሉ ነበረ። አንዳንድ የቤተ ክርስቲያን ታሪክን የማናቅ እህት ወንድሞች፣ አንዳንድ የአክራሪ ይሄ ጽንፈኛው ሙስሊም ጸባዩ ወይም አካሄዱ ያልገባን፣ የፕሮቴስታንቲዝም አኳኋን ያልገባን፣ ይህ መለካውያን ወይም ደግሞ የምንላቸው እነኚህ ተሐድሶች የመንግስት ሆዳዳሪዎች የሚያደርጉት ስራ ያልገባና የመንግስት የፖለቲካ ሸፍጥና ሴራ ያልገባን እህቶች ወንድሞች በ social media ላይ ምን አለበት ቢያከብሩ የሚል መልእክት ስናስተላልፍም ነበረ። አንዳንዶች ስንቃወም ነበረ። ነገር ግን በ social media የመጣብንን ፈተና እህት ወንድሞቼ በ social media መመለስ ያስፈልጋል። ፊት ለፊት የሚመጣብንን ፈተና ፊት ለፊት መቃወም ያስፈልጋል ማለት ነው። ምንም በሃይማኖት ድርድር የለም፣ በእምነት ድርድር የለም። ስለዚህ ምንም እዚህ ጋር አዋቂ ሊቅ፣ ጠቢብ፣ ደቂቅ መሆን አያስፈልግም ማለት ነው። ሁላችንም ስላሰርነው መስቀል መስቀሉን አምነንበት እስካሰርን ድረስ ለመስቀል መዋጋት ያስፈልገናል ማለት። ስለዚህ በዚህ መሰረት በ social media የተከፈተብንን ነገር በ social media መመለስ ስለሚያስፈልግ ጎግል የሚባል ድርጅት መስቀል አደባባይ የሚለውን በካርታ ላይ ወይም በ map ላይ ምን አድርጎታል? እዚያ ላይ historical landmark ኡ ላይ ምን አድርጎታል? መስቀል አደባባይና ኢድ አደባባይ ተብሎ ሊጠራ ነው ብሎ ጽፏል ማለት። ስለዚህ እኛ ደግሞ መስቀል አደባባይ ብቻ እንጂ ኢድ አደባባይ እንደማይባልና ኢድ አደባባይ መባሉ ሐሰት ወይም ደግሞ ስህተት መሆኑን መመስከር አለብን ማለት። ታዲያ በዚህ በ social media እንዴት ነው የምንመሰክረው፣ እንዴት ነው የምናረጋግጠው የሚለው አብዛኞቻችሁ ልታውቁ ትችላላችሁ። ካወቃችሁት መልካም ነው። ያወቅነውን ደግሞ ማሳወቅ መልካምነት ስለሆነ የማውቃትን ያክል እኔ በህጹጽ አእምሮ የተረዳሁትን ያክል ላሳያችሁ ማለት ነው። ተከተሉኝ። ልክ ስልካችን ውስጥ እንገባና እዚህ ጋር እንደምታዩት ጎግል ይመጣል ማለት ነው። ልክ እዚህ ጎግል ውስጥ እንገባለን። ልክ እዚህ ጋር search ማድረጊያ ይመጣልና ይሄ ባዶ ላይ መጀመሪያ ስገቡ ገና ማለት በጣም ቀላል ነው። እዚህ ጋር መጣ ብለን መስቀል አደባባይ ብሎ በአማርኛ መጻፍ ነው። ምንም እንግሊዘኛ ምንም አያስፈልገው ማለት መስቀል አደባባይ ብሎ መጻፍ ነው። እኔ ካሁን ፊት search ያደረኩበት መጣልኝ ማለት ነው። ልክ መስቀል አደባባይ ይኸው እንደዚህ ብላችሁ ከጻፋችሁ በኋላ እንደምታዩት search አድርጎ እዚህ ጋር እግርጌ ላይ ያሳያችኋል ማለት እዚህ ጋር ይኸው እንደምታዩት መስቀል አደባባይ የምትል ባጭሩ እዚህ ጋር ተጽፋ ታገኛላችሁ። ማስፋት ነው፣ zoom ማድረግ ነው። አዲስ አበባ ኢትዮጵያ ይላል። Zoom ታረጉታላችሁ። Zoom ስታረጉት ይሄው እንደምታዩት እንዴት አድርጎ ይሄ የጉግል ድርጅት እንዴት እንደጻፈውና ሙስሊሞች በ social media ምን ያክል እንደበለጡንና እንዴት እንዳስቀየሩት ተመልከቱልኝ። መስቀል አደባባይ ወይም ኢድ አደባባይ ይላል። ስለዚህ እኛ ምንድን ነው ማድረግ ያለብን ስትሉ እዚች ጋር ይችን ቀይዋን ትነኳታላችሁ። ይችን ቀይዋን ትነካላችሁ። ልክ እንደዚህ ሲመጣላችሁ እዚች ጋር ከግራ በኩል ቀኝ ላይ እንደምታየው ሶስት ነጠብጣብ ትመጣለች። ከቀኝ ከላይ በኩል እሷን ትነካላችሁ። ሶስት ነጠብጣቧን እዚህ ጋር ትገባላችሁ። ይኸው suggest an edit የሚል ማለት ነው። Suggest an edit ይቺ በቀይ ያከበብኩባት እሷ ውስጥ ትገባላችሁ። ከዚያ እዚህ ከገባችሁ በኋላ እዚህ ጋር ይቺ እንደምታዩት ይቻት ያከበብኳ ላይ ምን ይላል? What is incorrect ይላል። ስህተቱ የት ነው ብሎ ይጠይቀኛል። X አድርግ እያለኝ ነው። ይኸው እንደምታዩት ስህተት የሆነውን X አድርግበት እያለኝ ነው። እኔ ደግሞ ይሄን ነው ይሄ ነው ስህተቱ ብዬ X አደርጋለሁ ማለት ነው። ይቻት እንደምታከበው ይቺ X አያችሁ፣ መስቀል አደባባይ ወይም ኢድ አደባባይ የሚለው ስህተት ነው ብዬ X አረኩ ማለት ነው። ከዚያ በኋላ እሱ ምን ይለኛል? ይኸው እንደምታዩት እንግሊዘኛ "Type correct name in Amharic" ይላል። በአማርኛ ትክክለኛውን ስም ጻፍ እያለኝ ነው። እጽፋለሁ ማለት ነው። ስለዚህ ትጽፋላችሁ እናንተ ማለት ነው። እዚህ ጋር እንመጣና መስቀል አደባባይ ብቻ ነው መባል ያለበት ብለን እንጽፋለን። አያችሁ፣ ያጠፋችሁበት ቦታ ላይ ማለት ነው። ይኸው መስቀል አደባባይ ካላችሁ በኋላ፣ ተጻፋችሁ በኋላ ይቻት እዚህ ጋር send ምልክት አለ ማለት suggest an edit ብሎ ከመስቀል square ና ይቻት send ትላለች። ላክን ማለት ነው። ይኸው sending እያለ ነው፣ እየላከ ነው። አበቃ ላከልኝ። Contribute more ይላል። ከዚህ በላይ መረጃ ትፈልጋለህ ወይስ done ልበልልህ ነው የሚለው። Done የምትለውን ትነካላችሁ። ሰማያዊ ማለት ነው። ጨረስን ማለት ነው። አለቀ። መሰከርን ማለት ነው። Historical landmark ኣችን ላይ የምታረጉልን መስቀል አደባባይ ነው ብለን ጨረስን ማለት ነው። በዚህ መልኩ ሁላችንም እየገባን እናስተካክል።